የረጋ ወተት ቅቤ ይወጣዋል፣ የታገሰ ፍሬውን ይበላል ይላል አባባሉ። ወደ ሌላኛው ደግሞ ሲሄድ አንደኛው ምን አባሽ ላድርግሽ ብሎ ይሄዳል። ሌላኛው በአንድ ጎኑ ደግሞ አረ ምን አባቴ ልሁንልሽ፣ ላንቺው ልታዘዝሽ፣ ላንቺው ልሁንልሽ ብሎ ይመጣልኝ። ዋናው የሚያስፈልገው የኛ ትዕግስት፣ የኛ መጠበቅ፣ የኛ መረጋጋት፣ የኛ ተስፋ አለመቁረጥ ይወስነዋልኝ ብዬ አስባለሁኝ። አበበ ቢሄድ ከበደ ይመጣል የሚባለው አባባል ቀላል አይደለም። ምክንያቱም ለአንቺ ክብር የሌለው፣ አንቺን እንደ ሰው የማይቆጥር፣ የአንቺን ፍቅር የአንቺን መውደድ ዋጋ ላልሰጠው ሰው ዋጋሽን አሳንሰሽ ወይም ደግሞ ዋጋሽን ዝቅ አድርጎ ለሚያይ ለሱ እየተገዛሽ ወይም ደግሞ ሲሄድ በቃ ዓለም ጨለመችብኝ፣ ዓለም ሄደች ከሱ ጋር ሳቄን ነጠቀኝ፣ አረ ምኑ ቅጡ እያላችሁ ታወራላችሁ። ሴቶቹ ከቤዚ እየተማሩ። ቤዚ ማለት በዶንኪ ዩቲዩብ የምናውቃት ቆንጂ፣ ስትስቅ የምታምር፣ በጣም የምታሳሳ በጣም ቆንጆ ልጅ ናት። ሁላችሁም አይታችኋታለኝ። እኔም በጣም ነው የወደድኳትኝ። ስታወራ ምንጽር አድርጋ የዛኔ ስታለቅስ ነበረ። የዛኔ እኔ እስከ ፕሮግራሙ እስከ መጨረሻ ነው ያየሁትኝ። በጣም የወደድኳት ልጅ፣ ረጋ ያለች ስነ ስርዓት ያላት ልጅ ናት። ነገር ግን ትዕግስቷን ሳላደንቅ ማለፍ አልችልም። በጣም ትዕግስተኛ ሁና ለዚህ በቅታለች። እንኳን ደስ አለሽም እንበላተኝ። ምክንያቱም ነፍሰ ጡር ናት ወይም ደግሞ የልጅ እናት ልትሆን ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ እንግዲህ ቤተሰቦች አዲስ ከሆናችሁ like፣ share አድርጉ። አዲስ የሆናችሁ ማለት ነው። ቤቴ አዲስ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉኝ። ወይም አብራችሁ ላላችሁ ደግሞ ከልብ ነው አመሰግነው፣ ክበሩልኝ። ቤዝዬን የምናውቃት ቆንጅየዋ የፍቅር ታሪኳን ወይ ደግሞ ህይወቷን በዶንኪ ዩቲዩብ ያካፈለችን ልጅ እንግዲህ እንዳገባች ሽማግሌ ከሽማግሌ ጀምሮ አይተን ነበረ። ዛሬ ደግሞ ትንጥዬ ቆንጅዬ ምናምን የሚሆን ልጅ ያላየ ነው ልጅ እርጉዝ ኩና መታለች ማለት ነው። የታገሰ ተገፍቶም የታገሰ ተጥሎም የተነሳ ሰው ዋጋውን አውቆ የኖረ ሰው በጣም ደስ ይላል። ከሷ ብዙ እንማራለን ብዬ ተስፋ አደርጋለሁ። እውነቴን ነው። እኔ የዶንኪ ዩቲዩብ ላይ ተቀምጣ ስታወራ አዳምጫታለሁኝ። ጊዜው ረጅም ቢሆንም ማለት ነው። በጣም የምታሳዝን፣ ስትስቅ ደግሞ በጣም በቃ ፊቷ ላይ የሆነ እዩኝ እዩኝ የምትል ልጅ ነበረች ቤዝዬ ማለት ነው። አሁን ግን ያ ሁሉ አልፎ ያ ሁሉ ተረስቶ አዲስ ህይወት መጥቶ እግዚአብሔር ደግሞ በዚህኛው ካሳት ማለት ነው። መገፋቷ፣ በቃ መንከራተቷ፣ የተለያየ ነገር ማየቷ፣ አፍቅራ በቃ ሰው አንድ ነገር ሲደርስብን ወይም ደግሞ በተለያየ በህይወት ነው እግዚአብሔር ተስፋ የምንቆርጠው ነገርስ ሰው ገፋን ብለን ሰው ተወን ብለን ሌሉ የራሱ ህይወቱን ያጠፋል። ሌላ ሰው ደግሞ ራሱን ደብቆ ይኖራለኝ። የተለያየ የተለያየ ነገር ያደርጋል። ግን ቤዝዬ ግን እግዚአብሔር የአንቺ ህይወት ሌላ ነው፣ አንቺ የምትኖሪው ከሌላ ሰው ጋር ነው ሲላተኝ ህይወትሽን ፍክት አድርጎ የሚያኖርሽ ወንድ አለ፣ ደመቅ ያለ የሚወድሽ፣ ስስቂ ብቻ ማየት የሚፈልግ፣ ሀዘንሽን የማይፈልግ ብሎ እግዚአብሔር አምላክ ከላይ ሲያዘጋጅላት ይህን የመሰለ ሸበላ ላከላት። ይህን የመሰለ ቆንጆ ማለት ነው። እና ብዙ ሴቶች አንድ ወንድ ሲሄድ ማለት ነው፣ ሴትም ይሁን ወንድም ይሁን ማለት ነው፣ አንድ ሰው ከህይወታችን ሲሄድ ወይ ደግሞ ከህይወታችሁ ሲሄድ በጣም ብዙ ነገር ታደርጋላችሁ። መጠጥ በቃ አንድ እሱ ካልወደደኝ ሌላ ሰው አይወደኝም በማለት አንዱ ሲጠላን ሺ ሰው የጠላን ነው የሚመስለን። አንዱ ጥሎን ከሄደ ሁሉም በቃ ህይወት ጥላን ሄደች ነው የሚመስለን።
አንዳንዴ ግን ከህይወታችን ወጥተው ስናገኛቸው ሲሄዱልን ሲወጡ ከልባችን በጣም በቃ እኔ እንጃ ብቻ በቃ እንደሷ ነው እና ሳቋን ስወደው የኔ ቆንጆ ማለት ነው። እውነት ሳቋ እኮ ዓለምን ነው የምታዩት በሷ ሳቅ። እኔ ልጅ ታድሎ በቃ ሲደብረውም ሲከፈውም የሷን ሳቅ ሲያይ ድብርቱ ይለቀዋል ማለት ነው። እንኳን ለሱ ለእኔም ድብርቴን የምታስለቅቅልኝ ስትስቅ ማለት ነው። እና ስነ ስርዓታ በጣም ስነ ስርዓት አላት። በጣም ረጋ ያለች ልጅ ናተኝና እውነት ያለፈው ሰውዬ ሲያያት ምን አባት ይሆን ይሄ የሆነ አናታ ማለት ነው። እንደው እንደዚህ ምር ብላ ፍክት ብላ ይያት እንደውም ማለት ነው። ቤዝዬ የኔ ቆንጆ፣ አንድ ወንድ ጥሎ ሲሄድ፣ አንድ ወንድ አልፈልግም ብሎ ሲሄድ፣ ምን አባሽ ላርግሽ ብሎ ረግጦ ደግሞ ሲሄድ፣ ያኛው ደግሞ እግዚአብሔር ሕይወታችን ሊቀይር ሲል በአንድ ነገር ነው የሚቀይረው ማለት ነው። ምን አባቴ ሊሆንልሽ፣ ምን ላርግልሽ ብሎ ደግሞ ይሄኛው ይመጣል ማለት ነው። እና አንድ ሰው ሲከዳችሁ፣ አንድ ሰው ሲጠላችሁ እናንተ በትዕግስት፣ እናንተ በፈለጋችሁት ነገርም ይሁን ወደ የትም ሂዱ፣ ብቻ ትዕግስት ይኑራችሁ። ትዕግስት ትዕግስት የሚባል ነገር፣ ትዕግስት የሰው ስም ብቻ ይመስለኝ ነበር፣ ግን ትዕግስት በጣም አስፈላጊ ነው። እኔ ራሴ ትዕግስት ሊኖረኝ ይገባል። ለሰው መምከር ሳይሆን እኔ ለራሴ ትዕግስት ሊኖረኝ ይገባል። እና የዛሬው ቪዲዮ ይህን ይመስል ነበረ። እኔ ልጅቷን ስለምወዳት ነው ልስራ ብዬ የሰራሁት እንጂ ማለት ነው። ያው ችግር አልነበረም፣ ግን ልጅቷን እወዳታለሁ። የኔ ቆንጆ ማለት ነው። በጣም ፈገግታዋ ማራኪ ነው፣ ሁለ ነገሯ ማለት ነው። ማህተቧን አርጋ ወይኔ በስመ አብ ብቻ እኔ በጣም ነው የምወዳት ማለት ነው። ቤዝዬ እንግዲህ በሰላም ተገላገይ፣ በሰላም ልጅሽን ለማቀፍ ያብቃሽ። ይሄን መልካም ምኞቴ ነው። ሁሉም ሴት የምትመኘው ካገባች በኋላ፣ ትዳር ከያዘች በኋላ ልጅ ነው። ልጅ የቤት ድምቀት እንዲሁም ደግሞ የትዳር ዋነኛው በቃ አለ አይደለ? ትዳርን የምትወዱት ደግሞ የበለጠ ልጅ ሲኖራችሁ ነው፣ ልጃችሁን እያያችሁ ማለት ነው። የኔ ውድ መልካም የፍቅር በቃ አንቺ ደስተኛ ሆነሽ የምትኖሪበት ዘመን ያርግልሽ። ልጅሽን ደግሞ ወልደሽ ለማየት ያብቃን ማለት ነው። ሌሎቻችሁም ደግሞ like እና subscribe አድርጉ፣ comment አድርጉልኝ። አመሰግናለሁ ስላዳመጣችሁኝ። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ ማለት ነው።